ዛሬ በዚህ ስፍራ ተገኝተን እግዚአብሔር ታላቅ ሥራ የሠራበትን በዓለ ጥምቀት እያከበርን የምንገኘው ወደር ለማይገኝለት ለዚህ ፍቅረ እግዚአብሔር የአምልኮና የምስጋና መልስ ለመስጠት ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ እግዚአብሔር ታናሽነታችንን ሳይንቅ በደላችንንም ሳይቆጥር እኛን ለመፈለግ እኛን ከሆነ እኛስ ምን እናድርግ የሚለውን በዚህ አጋጣሚ ማንሳት ግዴታችን ይሆናል። ከዚህ አኳያ እግዚአብሔር ከእኛ ከሰዎች የሚፈልገው ምንድን ነው የሚለውን ጥያቄ እናንሳና እስቲ እንመልከት። እግዚአብሔር ከእኛ የሚፈልገው እጅግ በጣም ቀላልና ዋጋ የማያስከፍል ለእኛም በጣም ምቹ እና ጠቃሚ የሆነ ነገር ነው። እግዚአብሔር ከእኛ በዋናነት የሚፈልገው አንድ ነገር ሲሆን እርሱም ፍቅር ነው። እርሱ እንደወደደን እኛም እርስ በርሳችን እንድንዋደድ ይህችን አጥብቆ አዞናል። ይህች ትእዛዝ የሕሊና ቁርጠኝነት እንጂ ሌላ ዋጋ አታስከፍልም። የመጨረሻ ድሃ ነኝ የሚል ሰው ሁሉ ሊያደርጋት የሚችል ነው። ፍቅር ምቾትን፣ ነፃነትን፣ ደስታን፣ ሰላምን፣ መዋደድን ከምታጎናጽፍ በቀር የማትጎረብጥ ምቹ ሕይወት ናት። በፍቅር የሚኖር ሰው መጻሕፍተ ብሉያትንና መጻሕፍተ ሐዲሳትን በሚገባ ተርጉሞ በተግባር ፈጽሟል ማለት እንችላለን። በፍቅር ውስጥ ያለ ሰው ልበ ሙሉነት እንጂ ፍርሃት የለውምና ይህንንም ሆነ የሚመጣውን ዓለም አይፈራም። በፍቅር መኖር ከነፃነት ሁሉ የበለጠ ነፃነት ነው። እኛ ሰዎች እንደዚህ ያለ የፍቅር በረከት ከእግዚአብሔር ዘንድ የተሰጠን መሆኑን ያወቅነው በዛሬው ዕለት በፈለገ ዮርዳኖስ በተፈጸመው አምላካዊ ምስጢር ነው። 99 ነገደ መላእክትን ትቶ እኛን ለመፈለግ የመጣው የእግዚአብሔር አካላዊ ቃል ሥጋችንን አካላችንንና ባህሪያችንንም በመዋሃድ እንደኛ ሰው ሆኖ በዮርዳኖስ ወንዝ ሲጠመቅ፣ አዳም ከገነት በተሰደደ ጊዜ የተዘጋው የሰማይ በር ሲከፈት፣ አብ በደመና ሆኖ "ይህ የምወደው ልጄ ነውና የሚላችሁን ስሙ" ብሎ ሲመሰክር፣ መንፈስ ቅዱስም በነጭ ርግብ አምሳል ከሰማየ ሰማያት ወርዶ ሲቀመጥበት ምስጢረ ሥላሴ፣ ምስጢረ ሥጋዌና ምስጢረ ልደተ ሰብእ ይፋ ሆኗል። ይህም ማለት እግዚአብሔር በአካል፣ በስም፣ በግብር ሦስት መሆኑን፣ በክዋኔ ወይም በባሕሪ ግን አንድ መሆኑን፣ ጌታችንም በመዋሃድ ሰውም አምላክም መሆኑን፣ እኛ ጌታችንም በተዋህዶ ሰውም አምላክም መሆኑን፣ እኛ ሰዎቹም በውሃና በመንፈስ ተጠምቀን የእግዚአብሔር ልጆች ስንሆን በጥንተ አብሶ የተዘጋብን የገነት በር ተከፍቶልን ያለምንም ክልከላ ሰተት ብለን ወደ እግዚአብሔር መንግሥት መግባት የምንችል መሆኑን በዛሬው ዕለት ተነግሮናል ማለት ነው። ሰው ወዳጅ የሆነው አምላካችን ፍጹም በሆነ ፍቅሩ ለዚህ ታላቅ ዕድል ስላበቃን ስሙ የተመሰገነ ይሁን።
የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ሀገራችን ኢትዮጵያ ይህንን ሃይማኖት ተቀብላ በልጅነት ከከበረችበት ዘመን አንስቶ በዓለ ጥምቀቱን በየዓመቱ ልዩ በሆነ ሥነ ሥርዓት ስታከብረው ኑራለች። በዚህም የፍቅር በዓል ልጆቿን አንድ ላይ አሰባስባ መንፈሳዊና ሥጋዊ ምግብን እየመገበች፣ የተጣሉትን እያስታረቀች፣ የተለያዩትን እያገናኘች፣ በሰላምና በአንድነት ገመድ አስተሳስራ እስካሁን አድርሳናለች። ኢትዮጵያ ሀገራችን ዓለም ከተፈጠረ ጀምሮ እስካሁን ድረስ አንድነቷን፣ ነፃነቷንና ክብሯን ጠብቃ ልትዘልቅ የቻለችው እንደ ጥምቀት መሳሰሉ የፍቅር በዓላትን፣ የፍቅርና የአንድነት በዓላቶቿን ተጠቅማ በምታስተምረው ትምህርት መሳሪያነት እንደሆነ እኛ ኢትዮጵያውያን ልንዘነጋው አይገባም። የኢትዮጵያን ዘላቂ ሰላምና አንድነት፣ ነፃነትና ሉዓላዊነት የሚወድ ኢትዮጵያዊ ሁሉ ኢትዮጵያ የምትባል ሀገርን ከነ ሰላሟ፣ ከነ አንድነቷ፣ ከነ ነፃነቷና ከነ ሙሉ ክብሯ ጠብቃ ያስረከበች ኦርቶዶክሳዊት እናት ቤተ ክርስቲያን እንደሆነች ይወቅ። እርሷንም ያክብር፣ ይንከባከብ። ለውድ ኦርቶዶክሳዊት እናት ቤተ ክርስቲያን ይህንን አለማድረግ ክህደትም መርገምትም ነው። ኢትዮጵያውያን ሁሉ ይህችን እናት ቤተ ክርስቲያን መዳፈር ራስን በራስ ማጥፋት እንደሆነ በውል ሊገነዘቡት ይገባል። ከቅርብ ዓመታት ወዲህ በዛም በዚህም ብቅ ብቅ ሲሉ የምናያቸው አፍራሽ ክስተቶች ለማንም አይበጁም። የድርጊቱ ባለቤቶች ከእንዲህ አይነቱ አድራጎት ፍጹም መራቅ ይኖርባቸዋል። እየተሞከረ ያለው እግዚአብሔርንና ሕዝበ እግዚአብሔርን መጋፋት የሚያዋጣ አይደለም። የቤተ ክርስቲያናችንን ጸጋ ያልተቋደሱ ወገኖች ታላቅነቷን ተቀብለው በዓላቶቿን በዓለም መዝገብ በወርቅ ቀለም ሲመዘግቡ በረከቷን በምልአት የሚመገቡ ኢትዮጵያውያን እሷን መዳፈራቸው ከምን የመጣ ነው? ይህ ተግባር አሁኑኑ ይታረም፣ ይታረም፣ ይታረም ነው የምንለው። የዘንድሮውን በዓለ ጥምቀት ልዩ የሚያደርገው በዓሉ እውቅናን አግኝቶ በማይዳሰስ ቅርስነት በተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት ዩኔስኮ በኢትዮጵያ ስም በተመዘገበበት ማግስት እየተከበረ የሚገኝ ነው። በዚህም ኦርቶዶክሳውያን ሕዝበ ክርስቲያን እንደዚሁም መላው ኢትዮጵያውያንና ኢትዮጵያውያትን ደጋግመን እንኳን ደስ ያላችሁ ለማለት እንወዳለን። ይህ እውቅናና ክብር ሊገኝ የቻለው በቤተ ክርስቲያናችንና በመንግስታችን የጋራ ጥረት፣ በሕዝበ ክርስቲያኑ ያልተቆጠበ ትጋት፣ በተለይም በዓሉ ከጊዜ ወደ ጊዜ እየደመቀና እየሞቀ እያሸበረቀ እንዲከበር ከፍተኛ ርብርብ እያደረጉ የሚገኙ ያሬዳውያን ሊቃውንተ ቤተ ክርስቲያንና ወጣት የሰንበት ትምህርት ቤት ልጆቻችን ትጋት ጭምር ስለሆነ ልጆቻችን ሁሉ ምኞታችሁና ድካማችሁ ፍሬ አፍርቶ ለማየት ስላበቃችሁ እንኳን ደስ ያላችሁ እንላለን። አሁንም ከአባቶቻችሁ የተረከባችሁትን ሃይማኖት፣ ስርዓትና ባህል ጠብቃችሁ ለመጪው ትውልድ እንድታስረክቡ አደራ እንላችኋለን። በመጨረሻም እግዚአብሔር እኛን ለመፈለግ ወደዚህ ወደ እኛ መምጣቱን መነሻ አድርገን ሁላችንም ኢትዮጵያውያን እርስ በርሳችን በፍቅር እንድንፈላለግ፣ በሀገራችን ይቅርታና ምሕረት፣ እርቅና ሰላም ከዳር እስከ ዳር እንዲሰፍን፣ በመንግስታዊ ስልጣንና በመንግስታዊ ስልጣን ያላችሁም ሆነ በሌላ ልዩ ልዩ ኃላፊነት ያላችሁ ኢትዮጵያውያን ሁሉ ለሰላምና ለእድገት አበክራችሁ እንድትሰሩ፣ መላ ሕዝባችንን ከሰላም እና ከአንድነት፣ ከመቻቻልና ከአብሮነት፣ ይቅር ከመባባልና ከመዋደድ፣ እኩልነትንና ፍትህን ከማስፈን የተቻለ ሌላ አማራጭ ፈጽሞ እንደሌለ ተገንዝባችሁ ለእኩልነት፣ ለሰላምና ለአንድነት በርትታችሁ እንድትሰሩ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። መልካም በዓለ ጥምቀት ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ጥር 11 ቀን 2012 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።